Personal ራእይ የመጨረሻው የግል ራእይ የሚባለው እንግዲህ የራእይ እርከንን አይተን ነበረ። የራእይ እርከን ከመለኮት ይጀምርና ከዛ በኋላ ዓለም አቀፍ አለ፣ universal የሆነ፣ ከዛ በኋላ የክልል አለ ወይም ደግሞ የአካባቢ local vision፣ ከዛ የመጨረሻው ከዛ ከመለኮት ራእይ የሚነሳው መጥቶ የ personal ራእይ የግል ራእይ ጋር ነው የሚቆመው። ስለዚህ እነዚህ ራእዮች አይነጣጠሉም፣ ከላይ እስከታች የተያያዙ ናቸው። ራእይ ከመለኮት ዋና ራእይ ይጀምርና ዛሬ እስከምናየው እስከ ግል ራእይ ድረስ የሚመጣ ነው። አይነጣጠሉም። ይሄ የግል ራእይ ከግል ራእይ ቀጥሎም ያለው ብሔራዊ ራእይ ከዛም ቀጥሎ ዓለም አቀፍ ራእይ የዋናው ራእይ የመለኮት ራእይ ማስፈጸሚያ ናቸው። ሁሉም የተሳሰሩ ናቸው፣ አይነጣጠሉም። ስለ ግል ራእይም ስናይ የግል ራእይ ኖሮን ለመለኮት ራእይ አስተዋጽኦ ከሌለው ምንም ጥቅም የለውም። ስለዚህ ከመለኮት ራእይ የሚጀምረው መጥቶ የግል ራእይ personal vision ጋር የሚቆም ነው። የግል ራእይ ወይም የ personal vision የሚባለው ማንኛውም ሰው በግል የሚመለከት ነው። ጥሪ ነው፣ መክሊት ነው። ማንኛውም ሰው በተሰለፈበት ራእይ ውስጥ እሱ ጋር ስንደርስ ተከፋፍሎ ተከፋፍሎ ለእሱ የሚደርሰው አለ። የመለኮት ራእይ ተከፋፍሎ ተከፋፍሎ ግል ራእይ ጋር ነው የሚመጣው። ከራሱ ከመለኮት የጀመረው ራእይ ወደ ዓለም አቀፍ ራእይ ይመጣል። ከዓለም አቀፍ ራእይ local vision ይመጣል። ከ local vision የግል ራእይ ጋር ይመጣል። ስለዚህ ከመለኮት የተጀመረው ተከፋፍሎ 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 እያንዳንዳችን ጋር ይደርሳል። ስለዚህ ዛሬ የምናየው personal vision የሚባለው እኛን የሚመለከተው እኛ ልንሰራው የተጠራንበት ዓላማ ነው። ስለዚህ ይሄ ራእይ ሁሉንም ሰው ያማከለ ሁሉም ሰው የሚጠበቅበት ነገር አለ። ምድር ላይ ተፈጥሮ የመጣበት በቅንፍ ውስጥ መክሊት የምትል አስቀምጫለሁ። እያንዳንዱ ሰው መክሊት አለው። መክሊት ተሰጥቶኛል፣ ለእኔ፣ ለእሱ ተሰጥቷል፣ ለእሷ ተሰጥቷል። ግን ከመለኮት ራእይ ተከፋፍሎ ነው የመጣው። በዓለም አቀፍ ተከፍሎ ከዛ ደግሞ በብሔራዊ ደረጃ ተከፍሎ ከዛ በግል ደረጃ ተከፍሎ እኔ ጋ ደርሷል። እኔ ጋ ሲደርስ መክሊቴ ነው። መክሊቴን መስራት አለብኝ። ስለዚህ የግል ራእይ የሚባለው መክሊታችን ነው፣ የተሰጠን ነው። ያንን ይዘን እንድንሰራ ያስፈልጋል። ማቴዎስ ወንጌል ምዕራፍ 25 ቁጥር 15 ላይ ለእያንዳንዱ እንዳቅሙ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠ ይላል። ለእያንዳንዱ እንዳቅሙ ነው። Personal ሲሆን አምስት አቅም ያለው አለ፣ ሁለት አቅም ያለው አለ፣ አንድ አቅም ያለው አለ። ለእያንዳንዱ እንዳቅሙ ነው የሚሰጠው። እግዚአብሔር ከአቅም በላይ ስለማይሰጥ ማለት ነው። ስለዚህ ሰው አምስትም ይድረሰው፣ ሁለትም ይድረሰው፣ አንድም ይድረሰው ያንን መክሊቱን ሰርቶ ሲጨርስ effect ኡ መለኮት ራእይ ላይ ይታያል። የመለኮት ራእይ ታስታውሳላችሁ፣ በሰማይና በምድር ያለውን በክርስቶስ የመጠቅለል ነው የእግዚአብሔር አጀንዳ። እኔ የግሌን ስሰራ፣ እሱ የግሉን ሲሰራ፣ እሷ የግሏን ስትሰራ፣ ያ ሲጋጠም የመለኮት ራእይ fulfill ያደርጋል። ምክንያቱም ያው የመለኮት ራእይ ነው ተከፋፍሎ በመክሊት ደረጃ ግለሰብ ጋር የመጣው። ስለዚህ ሰው የተሰለፈበትን ቦታ አድምቶ መስራት አለበት። አሁን አንዳንድ ሰው ስለተሰለፈበት ወደዚህ ዓለም ስለመጣበት ስለ ግል የተሰጠው assignment ግድ የለሽ ሰው አለ። ግን የሚገርማችሁ እሱ ግድ የለሽ ስለሆነ ዝም አይባልም። ፍርድ ያለው ለዚህ ነው። የመለኮት ራእይ ላይ አሻራችን ከሌለ፣ effect ኣችን ከሌለ እንደዛ አንድ ተሰጥቶት እንደቀበረው ሰውዬ አላተረፈበትም። እድል ፈንታውን አለና በውጭ ጣሉት ብሎ በዛ ለቅሶና ጥርስ ማፋጨት ይሆናል ይላል። በመክሊቱ የተነሳ እኮ ነው። ሰውየው ይህንን ነገር ስላደረገ እኮ አይደለም። አንተ አለው ሲመጣ መክሊቱን ለሰጠው ካልሰጠህበት የምትሰበስብ ነህ፣ ጨካኝ ነህ ብሎ ተናገረው ይላል። ከዛ ነጠቀው፣ ነጥቆት ላተረፉት ሰጠ። ይሄኛውን ግን ወደ ውጭ ጣሉት አለ። በውጭ ደግሞ ለቅሶና ጥርስ ማፋጨት አለ። አሁን አንዳንድ ሰው ምንም ነገር ምድር ላይ መጥቶ ምንም ነገር ሳይሰራ በቃ እንደው ምንም ሰውም ሳይናገር ሰውም ቀና ብሎ ሳያይ ኖሮ በፍርድ ቀን መንግስተ ሰማይ ሽው ብሎ የሚገባ የሚመስለው አለ። ወደዛ ለመግባት የመክሊት ጉዳይ ነው። መክሊቱን ሰው ከቀበረ፣ መክሊቱን ቀብሮ ካላተረፈበት በውጪ እንደሚጣል መጽሐፍ ይናገራል። ጣሉት ነው የሚለው። ይህንን መጽሐፍ ስታነቡ ነጠቀው አንዱን፣ ከዛ በኋላ ተጣለ። አንዳንድ ጊዜ ሰው ዝም ብሎ አገልግሎት ቦታ ላይ ሆኖ ዝም ብሎ እየቀለደ ከትጋት ውጪ ስራውን እየበደለ፣ በነገራችን ላይ ካልሰራችሁ የራሳችሁን ነገር በመጀመሪያ personal vision ኣችሁ ይጎዳል። ከዛ ቀጥሎ ደግሞ ብሔራዊ vision ላይ ተጽዕኖ አለው። ዓለም አቀፍ vision ላይ ተጽዕኖ አለው።
መለኮት vision ላይ ተጽዕኖ አለው። ለዚህ ነው ወደ እሳት ባህር መጣል ያለው። ሰዎች ይህንን አያውቁ። ሰው personal vision ኑን ካልሰራ ራሱን ይጎዳል። በአገር አቀፍ ደረጃ ጉዳት አለው። በዓለም አቀፍ ደረጃ ጉዳት አለው። በሰማይ ጉዳት አለው። ለምን ቢባል ደሙን ያፈሰሰ አለ። ይሄም መክሊት በዋጋ ነው የተሰጠን። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ሲሰጥ እንደው እግዚአብሔር ከ store አይደለም የሚያወጣው፣ የልጁን ደም ከፍሎበታል። በዛ ነው ያዳነን። በዛ ነው መክሊት ለመቀበል የበቃ ነው። ስለዚህ personal vision ላይ ሰው መስራት አለበት። Personal vision ላይ ሰው ካልሰራ ከራሱ ራእይ ይጀምርና እስከ መለኮት ራእይ ድረስ effect ኡ ይታያል። ራሱ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። የሚዘለው የለም። ለእያንዳንዱ ለጥቅም ይሰጠዋል። መንፈስ ቅዱስ መጥቷል። ስለዚህ መግለጥ ማለት ነው። መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። የሚዘለው አካል የለም። ስለዚህ ተሰጥቶኛል፣ ተሰጥቷል፣ ተሰጥቷል፣ ተሰጥቶሻል። ለእያንዳንዳችን ተሰጥቷል። ለምን? ለእያንዳንዱ ለጥቅም። ስለዚህ ጥቅም ካሳጣን፣ value ካሳጣን መጠየቃችን አይቀርም፣ መጠየቃችን አይቀርም። ስለዚህ ለእያንዳንዱ በማለቱ የተዘለለ ሰው የለም። እግዚአብሔር በሰው ፊት አያደላም። ለእያንዳንዱ ነው ለጥቅም የተሰጠው። Personal vision እንግዲህ ለእያንዳንዱ ተሰጥቷል የምንለው ይህንን ነው። መንፈስ ቅዱስን መግለጥ ለእያንዳንዱ ብሎ ለጥቅም ይሰጠዋል። ስለዚህ ለጥቅም የተሰጠውን ሰው እንትን ካላደረገ በጣም አስቸጋሪ ነው። ምን አለ ደግሞ? አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹን እረኞች፣ አስተማሪዎች እንዲሆኑ ሰጠ። አሁንም እየሰጠ ነው። በመክሊት ደረጃ ሲሰጥ ሐዋርያ አድርጓል፣ ነቢይ አድርጓል፣ አድርጓል። ከነዚህም ከአምስቱ office ኦች ሌሎች አገዛዞች ተሰጥተዋል። እያንዳንዱን ሰጥቷል። መክሊት ነው። ስለዚህ ሰው ሐዋርያ ሊሆን የተጠራ ሰው ሐዋርያነትን በደንብ መስራት አለበት። ነቢይ ሊሆን የተጠራ ሰው ነቢይነትን በደንብ መስራት አለበት። የሆነ አገልግሎት ዘርፍ የተመደበ ያንን በደንብ አድርጎ መስራት አለበት። ለእያንዳንዱ ነው የሰጠው አከፋፍሎ። ስለዚህ አልተሰጠውም የምንለው አካል የለም። ለእያንዳንዱ ለጥቅም ስለሰጠ ማለት ነው። በቢሮም ደረጃ እነዚህ ቢሮዎች ተሰጥተዋል። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዓለም ብርሃን ናችሁ፣ መልካሙን ስራችሁን አይተው፣ መልካሙን ምናችሁን ስራ። ስለዚህ መልካም ስራ አለን ተሰጥቶናል ማለት ነው። መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ። ምናችሁ የተሰጠን ማለት ነው። እኔ የተሰጠኝን ነው ማበራው፣ እሷ የተሰጣትን ነው፣ እሱ የተሰጠውን ነው። ብርሃናችሁ በሰው ፊት ሁሉ የበራ ይሁን። አንዳንድ ሰው አያበራም። እንደማያበራ የምታውቁት፣ እንደ ጨለመ የምታውቁት ሰው በመጉዳት ላይ ነው የተሰማራው። ስለዚህ መክሊቱን እየነገደበት አይደለም። ብርሃናችሁ በሰው ፊት ሁሉ ይብራ። ብርሃናችሁ እኮ የሚለው personal vision ኣችንን ነው። እኔ vision ኤን ስሰራ እያበራው ነው። አቅሜን ስገልጥ እያበራው ነው እኮ። በዛ ብርሃን ሰዎች ይሄዳሉ። በዛ ብርሃን ሰዎች ይጓዛሉ። በዛ በምገልጠው ነገር ሰዎች ይጓዛሉ። በዛ በማወራው ነገር ሰዎች ይቀየራሉ። በዛ በምፈጽመው ነገር ሰዎች ተፈተው ይሄዳሉ። ብርሃናችሁ የሚለው vision ኣችንን ነው፣ personal vision ኣችንን ነው። እኛ እንደ እንትን አይደለንም፣ እንደ ጨረቃ አይደለንም። ጨረቃ አሁን የራሷ ብርሃን የላትም፣ ከፀሐይ ተቀብላ ነው የምታንጸባርቀው ይባላል። እኛ ከፀሐይ አይደለም የተቀበልነው፣ ከራሱ ከብርሃናት አባት ነው የተቀበልነው። እሱ ብርሃን ነው አይደለም እንዴ? እኔ የዓለም ብርሃን ነኝ ብሎ እኛን ደግሞ እናንተም የዓለም ምንድን ናችሁ? ብርሃን ናችሁ። ብርሃናችሁ በሰው ፊት ሁሉ የበራ ይሁን። ስለዚህ ማብራት፣ ቢሮዬ ማብራት አለብኝ፣ ቸርቼ ማብራት አለብኝ፣ ሰፈር ውስጥ ማብራት አለብኝ፣ ቤተሰብ መሀል ማብራት አለብኝ። መክሊቴ ነዋ፣ መክሊቴ ነው፣ መክሊቴ ነው። ስለዚህ ብርሃኔን የሚከለክሉ ነገሮች መለማመድ የለብኝም። ማብራት ብቻ ነው። ተነሺና አብሪ እኮ ጥቅስ አይደለም። ብርሃንሽ ወጥቷል ተነሺ እኮ አብሪ ማለት መክሊቱ ተሰጥቶሻል ነው። የአንድ ሰሞን የመገለጥ ጨዋታ አይደለም። ተነሺና አብሪ የሚል የኮንፈረንስ ጥቅስም አይደለም። የሰሚናር ጥቅስም አይደለም። የሆነ የአንድ ሰሞን የ movement ጥቅስ አይደለም። ተነሺና አብሪ ማለት ለሁላችንም ነው። ለሁላችንም ነው። እናንተ የዓለም ብርሃን ናችሁ ከተባለ ነብዩ ምን ብሏል? ተነሺና ምን በይ አብሪ። በሌላ አነጋገር መክሊት ተሰጥቷል፣ ተነስተ መነገድ ነው። ተነስተ መግለጥ ነው ማለት የትም ቦታ። በነገራችን ላይ እኔ አገልግሎት የማምነው ማለት ነው የትም አገልግሎት ነው።
እኔ የሚገርማችሁ እንዲህ ቆሜ እዚህ እንደምናገረው የቤተ ዘመድ ስብሰባ አለ። እንደዚህ ነው ቆሜ የምናገረው፣ እንደዚህ ነው ቆሜ የምሰብከው። ምንም እዛ ስደርስ የሚቀየር ነገር የለም። ወይ ደግሞ የሆነ ቦታ በቃ አንዳንድ ሰው gentle የሚሆን ሰው አለ። ምንድን ነው የሆነ እሱ እንደ 100 ሻማ የሚያበራው church ብቻ፣ ሰፈር ሲሄድ 25 ባለ ምንድን ነው ሻማ በቃ ጭል ጭል የሚል። አንዳንድ ቦታ ደግሞ ምንም ትንፍሽም አይል፣ ፍርሃት አለበት። ይሄ ተነሺና አብሪ ማለት የመክሊት ጉዳይ ነው። ተሰጥቶኛል። እንደ ቴርሞሜትር አይደለም የተሰጠኝ መክሊት፣ ዝቅ ከፍ የሚል አይደለም። ቴርሞሜትር ታውቃላችሁ፣ የሙቀት መለኪያ። ልጆች ሆነን ብብት ውስጥ የሙቀት መጠን ከፍ ሲል ጌጁ ከፍ ይላል፣ normal ሲሆን ዝቅ ይላል። እንደዚህ አይነት መክሊት አልተሰጠም። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ ቁጥሩ እኮ ይታወቃል፣ ይታወቃል። አንድ የተሰጠው ቀበረ ይላል። ሁለት የተሰጠው አራት አረገ። አምስት የተሰጠው 10 አረገ። ምን ያህል እንዳበራ ይታያችኋል። አምስት የተሰጠው 10 ነው ሆኖ የመጣው። ምን ያህል ነው ያበራው? ምን ያህል ሰው address አድርጓል? የማይታወቅበት ቦታ የለም ማለት ነው። ይሄ ሰውዬ በጣም stretch አድርጓል። ይሄ ነው በቃ የ personal vision። Personal vision ኣችሁን ማዳፈን የለባችሁም። ብርሃናችሁን አብሩ ይላል መጽሐፍ። አንድ በጣም practical example የሚሆን እዚህ ጋር ትንሽ እንደ ምሳሌ ሳልጠቅሰው እንዳላልፍ ብዬ አንደኛ ነገሥት ምዕራፍ 3 ቁጥር 19 ላይ ያለ ታሪክ አለ። ምን ይላል? እኔ ቆረጥ አድርጌ ወስጃለሁ። እሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ ይላል። እቺ ሴትዮ ተኝታበታለች፣ በሌሊት ሞተ። ልጅ አስምሬበታለሁ። ልጅ የተባለው የራስ ጥሪ ነው፣ መክሊት ነው። መክሊትን ከተኛበት ይሞታል። ማትነግደው ከሆነ ይሞታል። ተጋድለህ መስራት አለብህ። ተጋድለህ፣ የሰዎች በጎ ፈቃድ አይደለም የሚያሰራው። በነገራችን ላይ የሰዎችን በጎ ፈቃድ፣ መክሊትህን በሰዎች በጎ ፈቃድ የምታንቀሳቅስ ከሆነ ትገለዋለህ። ተጋድለህ ነው። ግፈኞች፣ ጨካኞች የእግዚአብሔርን መንግስት ይናጠቋታል ስለሚል ሰው አገልግሎቱን ጥሪውን ተጋድሎ ነው መስራት ያለበት። ማንም እንዲያስቆመው መፍቀድ የለበትም። የሚገርማችሁ አንድ ነገር ልንገራችሁ፣ እኔ በድፍረት ማለት ነው። Personal vision የመጨረሻው ነው፣ የግል ነው። ሲጀመር ማለት ነው ከብሔራዊ አይደለም የጀመረው፣ ከዓለም አቀፍ አይደለም የጀመረው፣ ከመለኮት ነው የጀመረው። የእኔ personal vision ከመለኮት ጋር ስለሚያያዝ ከመለኮት ጀምሮ እስከ እኔ በመሀል ብሔራዊ ራእይ አለ፣ ዓለም አቀፍ ራእይ አለ። ሰዎች አሉ እዛ ladder ላይ። ሰዎቹ እንኳን እንዲያስቆሙኝ አልፈቅድላቸው፣ አልፈቅድላቸው፣ አልፈቅድም። ለሰዎች እንዲያስቆሙኝ አልፈቅድላቸውም። ለምን? የእኔ personal vision ከመለኮት vision ጋር ትስስር አለው። ከእኔ የሚጠበቀው ስርዓቱን ጠብቆ መስራት ነው። ገዢዎች እኮ ለማን ነው የማይመቹት? ለማን ነው አስፈሪነታቸው አለ። ክፉ ለሚያደርጉ ነው ይላል መጽሐፍ። ገዢዎች ለምሳሌ አንድ ሰው ብሔራዊ ደረጃ ላይ ባለ ራእይ ሆኖ አብሮ ይሰራል እንደ apostle። Apostle ላንተ አስፈሪ የሚሆነው ክፋት ካለ ነው። በመንገድ vision ህን ከሰራ አትገናኙም። ያንተ ቀጥታ ግንኙነት እሱን አልፎ ከመለኮት ጋር። ስለዚህ መንገድህን ጨክነህ መስራት አለብህ። ሁልጊዜ ልንገራችሁ፣ ከ personal vision እስከ መለኮት vision ሰዎች አሉ። ይህንን መርሳት የለባችሁ። ሰዎች ደግሞ reason ናቸው ከ system ለመውጣት፣ ከመንገድህ ለመውጣት reason ናቸው። እነሱን reason አድርገህ ከወጣህ የምትቆራረጠው ከቻናሉ ነው። ስለዚህ you have to face፣ ጨካኝ መሆን አለብህ በመለኮት ጉዳይ ላይ። እቺ ሴት፣ ከዚች ሴት መማር አለባችሁ። ተኛችበት። ሌሊት ስትገላበጥ ተኝታ ልጇን ገደለችው። ልጅ መተኪያ የለውም። መክሊትህን ከገደልከው ከቀበርከው ሌላ ማን ይሰጥሃል? ከየት ታመጣለህ መክሊት? እቺ ሴት ተኛች፣ ከዛ ሞተ። ልትቀይር ፈለገች፣ ተነስታ ማለት ነው። የሰው ልጅ እኮ ልጅ አይደለም፣ አልወለድከውም። ሴትዮ እኮ ልቀይር ብላለች አይደል? ቢሰጣትም ልጁ አይደለም። Biologically naturally ምንም contact የላቸው፣ ምንም contact የላቸው። አንዳንድ ሰው አሁን ምንም አንዳንድ church ውስጥ ያገለግላል ቁጭ ብሎ ምንም sense አያደርግም። እዛ ራእይ ውስጥ ምንም ነገር ልጅም አይደለም ግን ይኖራል። ለምን? አሪፍ ደሞዝ ነው የሚከፈለው። አንዳንድ ሰው የሆነ ተቋም ውስጥ ምንም sense አያደርግም፣ አሪፍ ደሞዝ ስላለ ቁጭ ይላል። ምን ያደርግልኛል ደሞዝ እኔ?
እንዴ እኔ ያለሁበት እኮ መስመር ከ personal እስከ መለኮት ያለ ትልቅ highway ላይ ነው እኔ ያለሁት። ያ ነው የኔ ህይወት። ከዛ የሚያስወጡኝን ነገሮች አልፈቅድላቸው። ምን ያደርግልኛል ደሞዝ? ምን ያደርግልኛል ደሞዝ? እንዲከተለኝ ነው የምፈልገው። ባመነ ጊዜ ደሞዝም አምኖ ነው እንዲከተለኝ የምፈልገው። ያለ ጊዜው ምንም ነገር አልፈልግም። ስለዚህ አንዳንድ ሰው ምንም sense አያደርግም። እቺ ሴት አሁን ታሪኩን ብታነቡ ልጇ እንዲቀየር ፈልጋ ነበረ። ልጄ ነው ብላ ያን የአብራት የተኛችውን ሴትዮ ብትወስደውም ልጇ አይደለም። እየቆዩ ሲመጡ ምንም ልጁም እሷም sense አያደራርጉም። ለምን? በተፈጥሮ ልጇ አይደለም። ከእሷ አብራክ አልወጣ አልወጣ። እና አንዳንድ ጊዜ ቦታችሁ ያልሆነ ቦታ፣ ደስ የማትሰኙበት ቦታ ጊዜያችሁን አታቃጥሉ። Personal vision ኣችሁን ስታገኙ እዛ ላይ ጠንክራችሁ መስራት አለባችሁ። እቺን እንደ ምሳሌ ለማንሳት ስለፈለግኩ ነው። ወደ ዛሬው ልምጣ። ራእይና ስነ ምግባር የሚለው፣ ስነ ምግባር ምንድን ነው ብለን ስናይ ስነ ምግባር ሕግ የሚጠይቀውን መፈጸም ነው። አንድ ሰው ስነ ምግባር ማለት ሕግ የሚፈልገውን ነገር ፈጽመሃል ማለት ስነ ምግባር ማለት ያ ነው። ምንም definition አያስፈልገውም። አንተ ላይ አካል ይዟል ማለት ነው። ለምሳሌ ሕግ አትስረቅ ይላል። የሙሴን ለምሳሌ ልውሰድ። የኢትዮጵያ የወንጀለኛ መቅጫም አትስረቅ ነው የሚለው። የኢትዮጵያ ወንጀለኛ መቅጫ ስረቅ አይልም። ከሰረክ ትገባለህ ወህኒ ቤት። ስለዚህ የኢትዮጵያም ወንጀለኛ መቅጫ ሕግ አትስረቅ ነው የሚለው። አሁን አንተ በሕይወት ዘመን ሁሉ ሳትሰርቅ ከኖርክ ያ ነው ስነ ምግባር። ስነ ምግባር ማለት ያ ነው። አንተ ላይ አካል ይዟል ስለማታረገው። ስለዚህ ለ rule ለ regulation ተገዢ መሆን ነው ስነ ምግባር። ስነ ምግባር ማለት ለሕግ adjacent ሆነ መኖር ነው። ከሕግ በተቃራኒ፣ ከደንብ በተቃራኒ፣ ከ principle በተቃራኒ መኖር አይጠበቅብህም። Principle ኡ የሚለው ነው። ለ principle ኡ የተመቸ ሰው መሆን አለብህ። የዛሬ 2 ቀን ነው 3 ቀን አንድ ቦታ ወረፋ ይዣለሁ ክፍያ ለመፈጸም እና እኛ ተሰልፈን ሰዎች ይመጡና የት ጋ ነበር ቦታ ይሉ ጥልቅ ይላል። ትንሽ እንቆያለን ወይ ጊዜ ምናምን እንላለን። እዛ ደግሞ አንዱ ይመጣል፣ ያየናል። አንተ ጋር ነበርኩ ግብት ይላል። አይንቀሳቀስም ሰልፉ። አሁን ይሄ ስነ ምግባር አይደለም። እንደዚህ አይነት ሰዎች ከስነ ምግባር ወድቀዋል። እነኚህ ማለት ከሌባ አይተናነሱም፣ ከገዳይነት አይተናነሱም። ለእኛ መስሎን ነው እንጂ ነፍሰ ገዳይ ማለት እንደዚህ አይነት ነው። ሰው ሁሉ የነፍሱን ጩኸት አሸንፎ ነው እንደዛ የተሰለፈው። እነኚህ ነፍሰ ገዳይ ናቸው። ከውጭ መጥተው የት ጋ ነበርኩ የሚሉት። በነገራችን ላይ ለመግደልም ካራ ከሰጣቸው ገለው ይገባል፣ ጨፍጭፈው ከፊት ይገባል እንደ ማለት ነው። As simple as that። ለሕግ ተገዢ አለመሆን ስነ ምግባርን አያሳይም። አንድ ሰውዬ ተሰልፌ መጣ፣ አየኝ። ተሰልፌ ያለው ቁጭ ብዬ፣ አንተ JMM ላይ የማለዳ ስንቅ ፕሮግራም ታስተላልፍ የነበርክ ሰው ነህ አይደል አለኝ። አዎ። ከዛ በቃ በጣም ሊያስቀድመኝ ፈለገ። የዛ መስሪያ ቤት ሰራተኛ። ከዛ እኔ ምንም አላልኩትም። በጣም የተገረመው ግን ይገርማችኋል፣ ወረፋዬ ሲደርስ ከፍዬ በመሄዴ ሲከታተለኝ ያን ያህል ሰዓት ሲከታተለኝ ቆይቶ ተገረመ። ታውቃላችሁ፣ ተገረመ። ምንድን ነው፣ እኔ በ JMM ላይ ስለማስተምር ከፊት ይግባ የሚል የአገሪቱ ሕግ የለም፣ የለም። ስለ ስነ ምግባር ነው የምናገረው። ስነ ምግባር ማለት የምትገዛበት ነው። ለህግ በቃ አንተ adjacent ከሆንክ ያ ነው ስነ ምግባር። በጣም ብዙ ሰው post ላይ position ላይ አለ፣ ግን የስነ ምግባር ጉድለት ይታይበታል። በቃ ሁሌ ስልጣኑን መጠቀሚያ፣ ማዕረጉን መጠቀሚያ፣ የሆነ ነገሩን መጠቀሚያ ማድረግ ይፈልጋል። ይሄ ስነ ምግባር አይደለም። እኛ ከክርስቶስ እኮ መማር አለብን። ክርስቶስ ፍለጋውን ትቶልን የሄደ ጌታ ነው። ግብር ከፍሏል ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ እኮ ግብር ከፍሏል። ከሰማይ እኮ ነው የመጣው። ለምን ይከፍላል? ምን አስከፈለኝ? እኔ ዓለምና ሞላውን እኔ ነኝ የምገዛው የሚል ፍልስፍና አይሰራም። ስነ ምግባር ነው። እግዚአብሔር እኮ ፈለጉን ትቶልን ሄዷል። ስለዚህ አንዳንድ ጊዜ ስማችሁን፣ ማዕረጋችሁን፣ ምናችሁን መጠቀሚያ አታድርጉ። ስነ ምግባር ከህግ በተቃርኖ አለመኖር ነው። ለስርዓት መገዛት ስነ ምግባር ነው። ለተቋም ህግ መገዛት ነው ስነ ምግባር። ስነ ምግባር ለተቋም ህግ መገዛት። ተቋም ህግ አለው።
አንድ ተቋም ሕግ አለው፣ regulation አለው፣ መገዛት ያስፈልጋል። አንዳንድ ፓስተሮች አስራት ክፈሉ ይላሉ። አስራት መክፈል የቤተ ክርስቲያኑ ደንብ ነው። ፓስተሮቹ ግን አይከፍሉም። ይሄ ስነ ምግባር አይደለም፣ ከስነ ምግባር ውጪ ነው። ከስነ ምግባር እኮ ውጪ ነው። ስነ ምግባር ተቋም ለያዘው regulation መገዛት ነው። ተቋሙ ደንብ አለው፣ ሕግ አለው። ከአንተ ነው የሚጠበቀው፣ አንተ ነው የምታከብረው። ስታከብር ስነ ምግባርህን እየገለጥክ ነው። ያ ነው ስነ ምግባር። በነገራችን ላይ define እንዲደረግ አትፈልጉ። ስነ ምግባር practical ነው፣ የምትፈጽሙት ነገር ነው እንጂ እንደው በጽንሰ ሀሳብ ገብተህ ከአንተ ተቋሙ የሚጠይቀው ማድረግ። ለምሳሌ ተቋሙ በዚህ ሰዓት ግባ፣ በዛ ሰዓት መግባት፣ በዚህ ሰዓት ውጣ፣ በዛ ሰዓት መውጣት፣ ይህን ስራ ያንን መስራት፣ በቃ ተቋሙ ላስቀመጠው ሕግ ስትገዛ ስነ ምግባር የሚባለው ያ ነው። አንድ ልጅ እዚህ ቤት የሚገባው ብሎ አባት እናት፣ ማንም የቤተሰቡ አባላት ከ12:30 በኋላ መግባት አይቻልም፣ የቤተሰቡ ስምምነት ነው። አንድ ሰዓት ላይ መተህ በአጥር ከገባህ የስነ ምግባር ጉድለት ይባላል። መጀመሪያ የአጥሩ ሽቦ ልብስህን ይቀደዋል። ከዛ ደግሞ አባትህ በቀበቶ የሚቀጥለውን እርምጃ ይወስዳል። የስነ ምግባር ጉድለት ስላለ ማለት ነው። ሁልጊዜ ከስነ ምግባር አፈንግጠህ ስትሄድ consequence አለው። ነፃ አትሆንም። ስነ ምግባር በጣም እኮ በጣም መጽሐፍ ቅዱስ ክርስቲያኖች በስነ ምግባር ጉድለት ብዙ ግርፊያ ይደርስባቸዋል። መንፈሳዊ ግርፊያው በቃ ልኬት የለውም፣ ስቃይ ነው። በቃ በመንፈስ ዓለም መገረፍ በጣም ከባድ ነው። አንዳንድ ነገር አይከናወንልህ፣ ትጠብቃለህ፣ ፍሬ አታፈራ። ከስነ ምግባር ጉድለት የሚመጣ ነው። ተቋም የሚለውን፣ መጽሐፍ የሚለውን፣ principle የሚለውን ቁርጠኛ ሆነ ማድረግ ነው። ስለዚህ ለተቋም ሕግ መገዛት ነው ስነ ምግባር። ሌላው ደግሞ communication ነው ስነ ምግባር። Communication እባካችሁ በተለይ እዚህ ላይ ትንሽዬ ብናገር ደስ ይለኛል። Communication ወሳኝ ነው ወገኖቼ። Communication በጣም ወሳኝ ነው። ስነ ምግባር አንዱ መገለጫው communication ነው። ጥሩ communication አዳብሩ። ጥሩ ከሰው ጋር interaction አዳብሩ please። ከእንትን ከቁጣ ከኃይለኝነት የሚጀምር ስነ ምግባር አይደለም። Communication በጣም ወሳኝ ነው። የስነ ምግባር መገለጫ ነው። ጥሩ communication ያላቸው ሰዎች ጥሩ ስነ ምግባር አላቸው። በቃ ሌላ ምንም መስፈርት የለውም። ጥሩ ማንንም ሰው አግኝተው የማሳመን ብቃት፣ ማንንም ሰው አሳይተው የማቀዝቀዝ ብቃት፣ ማንንም ሰው አግኝተው ፍቅር፣ ሰላም የመመስረት አቅም፣ ይሄ ታውቃላችሁ፣ በጾም ጸሎቱ ራሱ ማዳበር አለባችሁ። የማታሸንፉት ሰው፣ እኔ አሁን ማንንም ሰው አነጋግሬ በመሸነፍ አላምንም። በመሸነፍ አላምንም። የሚገርማችሁ ከዚህ ከአዲስ አበባ 300 ኪሎ ሜትር ሄጄ እዛ ማለት ነው በሽማግሌ ተሰብስቦ እምቢ የተባለው ብቻዬን ሄጄ አሳምኜ ነው የምመጣው። ምክንያቱም communication ስነ ምግባር ነው። መጀመሪያ አእምሯችሁ ማመን አለበት። Communication ወገኖቼ ስነ ምግባር ነው። Communication ስነ ምግባር፣ ከሁሉ ሰው ጋር በሰላም የምትኖሩበት አቅም፣ communication skill ስታዳብሩ ይሄ ነው ስነ ምግባር። ምንም አይኑራችሁ፣ ይሄ ካላችሁ በቂ ነው። እኔ አሁን ይሄ እንዲወሰድብኝ አልፈልግም። ለዘላለም ብር አይኑረኝ፣ ሀብት አይኑረኝ፣ የ communication skill ኤን ግን ማጣት አልፈልግም። ሄጄ የማሳምንበት፣ ሰዎችን የማረጋጋበት፣ ሰዎች ያላዩትን angle የማሳይበት አቅም እኮ እግዚአብሔር ከሰጠኝ ማጎልበት አለብኝ፣ ማጎልበት አለብኝ። Communication ስነ ምግባር ነው። ይሄንን እወቁ። የ communication ችግር ያለባችሁ ሰዎች እዛ ላይ ስሩ። የምንወደውን ሰው የምናጣው በ communication ችግር ነው። ሚስት የምናጣው፣ ባል። በዚህ ዘመን እኮ ሰዎች ያገቡትን የሚያፈቅሩትን ሰው እያጡ ያሉት በስነ ምግባር ችግር ነው። ስነ ምግባር ደግሞ communication። Communication ትምህርት ቤት ገብታችሁ የምታዳብሩት አይደለም። እንዲህ ስትል እንዲህ ትላታለህ፣ እንዲህ ስትል አንዳንድ ጩልሌዎች አሉ የከተማ፣ በዚህ ስትላት በዚህ በዚህ እንደዚህ የሚባል ሳይኮሎጂም የለም፣ ሳይንስም የለም፣ የለም በፍጹም። Communication፣ እስቲ communication ን ስናነሳ እኮ እግዚአብሔር እንዴት ነው እኛን approach የሚያደርገን? መጽሐፍ ራሱ ሲናገር ምን አለ? አባብላታለሁ፣ ለልቧም ቀርቤ እናገራታለሁ። አባብላታለሁ እኮ ነው ያለው። ለልቧም ቀርቤ እናገራታለሁ። እግዚአብሔር ያባብላል፣ ለልብ ቀርቦ ይናገራል።
እኛ እኮ ከስሜታዊነት ነው የምንነሳው። ይምጣ ብቻ ልክ ልኩን አስገባለታለሁ። ትመጫታለሽ፣ ሚስቱ ማለት ነው። እንገናኛለን። አቤት communication! በዛ ሄዳ ሌላ ቤት ታድርልሃለች እና ብቻህን ቀዝቃዛ አልጋ ውስጥ ታነጋለህ። አባብላታለሁ አለ። ከእግዚአብሔር ሰው እንዴት አይማርም? አባብላታለሁ፣ ለልቧ ቀርቤ እናገራታለሁ። ስለዚህ communication skill ወሳኝ ነው። ስነ ምግባር ነው communication። ሌላው communication ኃላፊነት መውሰድ ነው። Be responsible። ኃላፊነት አትሽሹ። በተለይ hardware ኡን አትሽሹ። ኃላፊነት መውሰድ ትልቅ የስነ ምግባር መገለጫ ነው። ኃላፊነት ውሰዱ። ሰዎች ትተው የሄዱትን ስራ እኔ አረገዋለሁ ማለት ልመዱ። ይኸውላችሁ ሰዎች የዘፈዘፉትን ስራ የተዉትን እኔ ሰራዋለሁ፣ እኔ አደርገዋለሁ፣ ቢመሽም ይምሽ። ራእዬ ነዋ፣ vision ኤ ነዋ፣ ጥሪዬ ነዋ። እኔ በ communication ማደግ ነው የምፈልገው። እኔ በስነ ምግባር ማደግ ነው የምፈልገው። ኃላፊነት የሚወስዱ ሰዎች ጥሩ ስነ ምግባር ያላቸው ሰዎች ናቸው። ችግር የለም እኔ እሰራዋለሁ። ይሄንንስ እኔ እሰራዋለሁ። ችግር የለም። ያንንስ እኔ እሰራዋለሁ። እስከምችለው እሰራዋለሁ እንጂ የፉክክር ቤት ሳይዘጋ ያድራል እንደሚባለው ሰዎች በፉክክር፣ ፉክክር የስነ ምግባር ጉድለት ምልክት ነው። ፉክክር ማለት ነው አንድ ቤት ውስጥ እየኖሩ ፉክክር፣ አንተ ዝጋው፣ አንቺ ዝጊው፣ አንተ አጥፋው፣ አንቺ አጥፊው። አንዳንድ ሰው የግድግዳ መብራት ማጥፋት እጁን እንዳይበርደው አንቺ አጥፊው፣ አንተ አጥፋው እንደ በራ ያድራል። ከዛ ወር ላይ ቆጣሪ ሲመጣ ይህም መብራት እያቃጠላችሁ ደግሞ ሁለተኛ ደግሞ እኔ ሰው ብዙ ጊዜ የሚተወውን ነገር እገባበታል። ይገርማችኋል። እኔ አንዳንድ ጊዜ በባህሪ ስሜታዊ ሆኜ ይሄን ነገር አልሰራም እላለሁ፣ ይሄን ነገር አላረገውም ብዬ ሰዎች እንደማያረጉት ሳቅ አረገዋለሁ። ሰው ነኝ፣ ስሜታዊ ሆንና ይሄንማ እኔ አላረግም፣ እኔ ሁሌ ይሄንን ምን ዕዳ አለብኝ እላለሁ። ግን የሚገርማችሁ ማንም በጣታቸው አይነካው፣ ማንም ሰው በጣቱ አይነካው። ስለዚህ ጠብቅና ራሴ አረገዋለሁ። ለምን? ዋናው ራእዩ መሰራት ስላለበት። ኃላፊነት መውሰድ የስነ ምግባር ምልክት ነው። ኃላፊነት አንድ አይደለም። ኃላፊነት ተደራራቢ ኃላፊነት ይላችሁ። ኃላፊነት በወሰዳችሁ ቁጥር ምን እንደሚያጋጥማችሁ ልንገራችሁ። ብዙ ኃላፊነት በወሰዳችሁ ቁጥር ክፋት ለመስራት ራሱ ኔትወርኩ ይጣበብባችኋል። ያን መስራት አትችሉም። እኔ አሁን ይገርማችኋል፣ አራት ጽሁፍ አምስት ጽሁፍ ቀን ብጽፍ ደስ ይለኛል ከቤት ሳልወጣ። ለምን? ሰው አላገኝማ። ሰው ካላገኘው ሰላም ነው። የምታገኘው ሰው ሁሉ ብዙ ነገር ይላል። እነ እንትና በዛ ጋ ወጡ ይላል። እንትና እንትን እያደረገ ነው ይላል። እነ እንትና ዘመቱ ይላል። ከዛ ራእይህን ቁጭ አድርገህ ስለ ዘመቱት ማሰብ ትጀምራለህ። ሌላ ማለት ነው። ኃላፊነት መውሰድ፣ responsible መሆን ስነ ምግባር ነው። በጣም በስነ ምግባር የታወቁ ሰዎች ኃላፊነት ይወስዳሉ። እኔ አሁን ጥሩ ስነ ምግባር ያላቸውን ሰዎች በስራ mind ኤ ስለሚያምን ጥሩ ስነ ምግባር ያላቸውን ሰዎች በ communication ኣቸው አውቃለሁ። ጥሩ ስነ ምግባር ያላቸውን ሰዎች በሚወስዱት ኃላፊነት አውቃለሁ። በጣም ከባዱን ማንም የማይነካውን እነሱ ይሰሩታል። እንደውም ይታመንና በኋላ አለ እሱ ይባላል። እሷ ትሰራዋለች አለች፣ እንደውልለት ይባላል። ሺህ ስልክ ይደወልላል። አንተ እኮ ዋና ኃላፊ አይደለም፣ ግን ማአት ጥሪ አንተ ጋር ይደወላል። እንትኑ ምን ደረሰ አረከው? ከዋናው ኃላፊ ጀምረና እስከ ታች ያሉ ኃላፊዎች በቃ ይቀጠቅጣሉ፣ ኔትወርክህን ያጨናንቁታል። ምን ማለት ነው? አንተ ጥሩ ስነ ምግባር አለ። You should keep your track record። Track record ህን መጠበቅ አለብህ። እንኳን ተደወለልኝ፣ እንኳን እከሌም ደወለ፣ እንኳን ደወሉልኝ፣ ዝም ብለህ ወደፊት መሄድ ነው የስነ ምግባር መገለጫ ስለሆነ። ስለዚህ አንዱ ስነ ምግባር ኃላፊነት መውሰድ ነው። ሌላው ተጠያቂነት ነው። ተጠያቂነት የሚቀበል ሰው፣ accountable የሚሆን ሰው ስነ ምግባር አለው። በቃ መጠየቅን ብዙ ሰው መጠየቅ አይፈልግም። ብዙ ሰው አይታችሁ እንደሆነ መጠየቅ አይፈልግም። ተጠያቂነት ማንም ለዚህ ነው ስራውን ይገፋዋል። ይህን ነገር ሳላረገው ብቀር ስብሰባ ላይ ስሜን ያነሱታል፣ እንትና ይጠይቀኛል፣ apostle ይጠይቀኛል። ስለዚህ ወደ ሲር ልግፋው አለ እንትን እሱ ይሸከመዋል። ወደ እሱ ግፉለት። ሌሎችም አሉ። ደውልለት፣ ደውይለት፣ ወደ አንተ ይገፉታል። ከዛ በቃ ስነ ምግባር አንዱ ተጠያቂነትን መልመድ ነው። መጠየቅ መልመድ አለባችሁ።
ልጠየቅ እስኪ፣ በምንም ጉዳይ ተጠያቂ ልሁን። የስነ ምግባር መገለጫ ነው እና ተጠያቂነት አትሽሹ። ሰው ተጠያቂነት ስለሚሸሽ ነው ስራ የማይቀበለው። ሌላው ሙያን ማክበር ነው። Professionalism የሚባለው ሙያውን እንውደደው፣ እንውደደው፣ የተሰማራንበትን ሙያ እንውደደው፣ አገልግሎታችንን እንውደደው፣ ስሙን እንውደደው። ይሄ አንዳንድ ሰው ታውቃላችሁ፣ ፓስተር ነህ ሲባል ፓስተርነቱን በታላቅ ፍቅር ይወደዋል። በታላቅ ማለት በቃ አምኖበታል ብለህ ስትጠራውም አይሸማቀቅም። ለምን ነው? በቃ ተቀብሎታል፣ ይወደዋል እና ለዛ ነው የሚኖረው፣ ለዛ title። ይሄ ትልቅ ስነ ምግባር። አንዳንድ ሰው ግን ውሸቱ ያንን ማዕረግ ለደሞዝ ነው፣ ያንን ማዕረግ ለስልጣን ነው፣ ያንን ማዕረግ በማህበረሰብ ውስጥ አሁን ብዙ ዶክተር አሁን ታውቃላችሁ ብዙ ነው አሁን ዶክተር። አሁን እንደውም ዶክተር ያልሆነውን መቁጠር ይሻላል። ዶክተር ቁጠር ከሚባል ያልሆነውን መቁጠር ይሻላል። ሁሉም ዶክተር ሆኗል። በ academic ያልሆነ በክብር የክብር ዶክተር ሆኗል። እና ዶክተሮች በዝተዋል። አሁን ዶክተርነትን ዶክተር የሆኑትን ሰዎች ስትጠይቃቸው አይወዱትም። ግን ለምንድን ነው ለጥፈውት የሚዞሩት? በማህበረሰብ ውስጥ ከፍ ለማለት ግን አይፈልጉትም። ዶክተር በመሆናቸው ደስተኛ አይደሉም። ማለት የማስመሰል አይነት ህይወት ማለት ነው። ማስመሰል ታውቃላችሁ፣ በጣም አንድ ጥቅስ ከስልካችሁ ላይ ብታነቡልኝ ምንድን ነው፣ ምሳሌ መጽሐፍ ምዕራፍ 13 ቁጥር 7 ላይ ባለጠጋ ያልሆነ ሰው አለ፣ ግን ራሱን ባለጠጋ የሚያስመስል ሰው አለ፣ ግን አንዳች የለውም። እዩት ምን እንደሚል። ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለ። የሁለቱም ሰዎች ችግር ምንድን ነው? ማስመሰል ነው። ሁለቱም ሰዎች problem ኣቸው ማስመሰል ነው። ይሄም ያስመስላል፣ ያም ያስመስላል። ማስመሰል ጥሩ ስነ ምግባር አይደለም። ራሱን ባለጠጋም ያስመስላል፣ ግን አንዳች የለውም። ራሱን ደግሞ ድሃ የሚያስመስል አለ። ድሃ የሚያስመስል እሱ ደግሞ ባለጠግነት አለ። ሁለቱም እኮ ስህተት ነው። የማስመሰል ህይወት ነው ያላቸው ሁለቱ። ማስመሰል ስነ ምግባር አይደለም። አታስመስሉ። Actual ማንነታችሁን ኑሩ፣ የሆናችሁትን። ማስመሰል ጥሩ አይደለም። አይደለም፣ ማስመሰል ጥሩ አይደለም። ስለ professionalism ሳወራ ነው ይሄን ያመጣሁት። በ profession የሆነውን ማንነታችንን ገልጠን አክብረን ወደን ተማሪ የሆነ ሰው ተማሪነቱን መውደድ አለበት። የቢሮ ሰራተኛ የሆነ የቢሮ አሁን አንዳንድ ሰው store keeper ነው፣ አይወደውም እዛ መስሪያ ቤት። አየህ፣ ስነ ምግባር ግን አይደለም። እወደዋለሁ፣ እኔ ያንን ቦታ እወደዋለሁ፣ አከብረዋለሁ። ስነ ምግባር ሙያን የማክበር ጉዳይ ነው። ብዙ ሰዎች ግን የተሰማሩበትን ነገር አይወዱትም። የማስመሰል ግን በቃ ያስመስላሉ። አንዳንድ ሰዎች ቸርቻቸውን አይወዱም፣ ቤታቸውን አይወዱም፣ ትዳራቸውን አይወዱም፣ ግን ያስመስላሉ። ዝም ብሎ ከባል ጋር እዚህ እጅ ለእጅ ተለጣጥፎ ኳ ኳ እያሉ በጣም የሰፈሩ ሰው ለመዋደድ የሚዋደዱ አይመስልም። አሁን ገብተው እኮ ይደባደባሉ። እዛ ጎረቤት ያዳምጣሉ። የማስመሰል ነው በቃ፣ በቃ artificial። ይሄ በሙያ ሲመጣ ስነ ምግባር አይደለም። በ life ሲመጣ ስነ ምግባር አይደለም። ስለዚህ professionalism ስነ ምግባር ነው። ሌላው መተማመንና መከባበር ነው። Trust and mutual respect። በቃ መተማመን አስፈላጊ ነው። መተማመን አስፈላጊ ነው። መከባበርም ያስፈልጋል። መከባበር፣ መተማመን ያስፈልጋል። መተማመንና መከባበር ማለት ምን ማለት መሰላችሁ? መተማመንና መከባበር ያለው በእናንተና አብሯችሁ ባለ ሰው መካከል እኮ ነው። የመተማመንና የመከባበር ጉዳይ አብሮን ባለ ሰው ማለት ነው። ሰውየው ያለውን ነገር አምነን መቀበል፣ አክብረን መቀበል አለብን። እሱም እንዲያከብረን፣ እሱም እንዲያምነን። ባለቤቴ ባለቤቴ መሆኗን ማመን፣ ባለቤቴ መሆኗን ካከበርኩ እሷ ደግሞ ባለቤቷ መሆኔን ታምናለች፣ ታከብራለች። ይሄ ነው mutual respect። ግን በውስጤ የሆነ ቦታ ሄጄ ስልጠና ወስጄ ሴቶችን ጸጥ የማሰኛ ዘጠኝ መንገዶች የሚል የሆነ ቦታ ስልጠና ወስጄ እሷ የበታች እንደሆነች ሁሌ እያሰብኩ እዛ ቤት የምኖር ከሆነ mutual respect የለም። ውሸት ነው። Artificial ማስመሰል ማለት ይሄ ነው። እንደው ተቻችሎ መኖር ለአንድ ቀን አላረገውም እኔ። ለምን? ስነ ምግባር ስላልሆነ። ስነ ምግባር mutual respect ነው። ይሄ እኮ እኔ ቃላት አይደለም የምነግራችሁ፣ practically የሚደረግ ነገር ነው። ካልሆነ ከዛ ቤት መውጣት ነው፣ ግዴታ አይደለም። እንደ ኮሪያ የኮንትራት ትዳር አይደለም። ኮሪያ የ6 ወር ትዳር አለ፣ የ3 ወር ትዳር አለ። የእኛም እኮ አልቋል። አልቆ ግን እየኖርን ነው። በምን? በቅድሙ ጥቅስ የማስመሰል፣ ዝም ብሎ ተቻችሎ ምናምን። ይሄ ስነ ምግባር አይደለም። ስነ ምግባር respect ይፈልጋል። ስነ ምግባር ማህበረሰብ የሚሻውን ባህሪ መያዝ ነው። ማህበረሰብ የሚፈልገው ባህሪ አለ። ይኸውላችሁ ስነ ምግባር እዚህ church አሁን ትመጣላችሁ አይደል? እዚህ church ያለ ማህበረሰብ ምንድን ነው የሚፈልገው ከኔ? አሁን እኔ አገልጋይ ነኝ። ይኸውላችሁ እዚህ church እኮ እንደናንተ ነው የምመጣው። እንደናንተ መጥቼ እኮ እገባለሁ። የሚገርማችሁ ግን እዚህ ለመገልገል ለማገልገል ብመጣም አንድ ነገር ግን አልረሳም። እዚህ ማህበረሰብ ውስጥ እዚህ ስገባ የማገኘው ከዋና ሐዋርያ ጀምሮ እዛ በር እስከሚጠብቀው ሰው ድረስ የማገኘው ሰው ሁሉ ከኔ የሚፈልገው ባህሪ አለ። ያን ለማንጸባረቅ ነው የምመጣው። ለምሳሌ እዚህ የሚመጣ ሰው ሌባ የማይወድ አለ። ስለዚህ እኔ እዚህ መጥቼ አልሰርቅም። ማህበረሰቡ የሚፈልገው ያንን ነዋ። ማህበረሰቡ የሚፈልገው ነገር አለ፣ እሴት አለው። ያንን ባህሪ ማዳበር አለብኝ። ማህበረሰቡ የማይፈልገው ነገር አለ። ስለዚህ ስነ ምግባር ማህበረሰቡ የሚፈልገውን ባህሪ develop። አሁን የኛ ማህበረሰብ የሚፈልገው ነገር አለ፣ አንተ ቸል ካላልክ በስተቀር። አብዛኛው ሰው አሁን አንድ የማይፈልገውን ነገር ልንገራችሁ። አብዛኛው ሰው ወደ ቤተ ክርስቲያን የሚመጣ ገንዘብ እንድትጠይቁት አይፈልግም። አስራትም ጥቅስ ስላለ ነው የሚከፍለው። መባ ጥቅስ ስላለ ነው። አንተ በግል እንድትጠይቀው ሰው አይፈልግም። ይህም አንተ ያለመጠየቅ ባህሪ ማዳበር አለብህ። ያለመጠየቅ በእግርህ መጥተህ በእግርህ መሄድ ነው። ይሄ ነው ስነ ምግባር። ዝም ብለህ ተጠግተህ ኮቴን ረስቼው መጥቼ ኪሴ ውስጥ ገንዘብ የለም፣ እናቴ ደክማ መንገድ ላይ እየጠበቋት ነው አሉ ምናምን ብለህ ድርሰት ፈጥረህ ከሰው ገንዘብ እንዴት ትቀበላለህ? ማህበረሰቡ ይሄንን ባህሪ አይፈልግም። ስነ ምግባር ማለት ማህበረሰቡ የማይፈልገውን ባህሪ ትተህ የሚፈልገውን ማዳበር ነው። እዚህ ግቢ ከገባችሁ ከፍቅርና ከምህረት በስተቀር ምንም ዕዳ ሊገኝባችሁ አይገባም። ምንም ዕዳ። ሙሴ ምን ብሎ ተናገረ? በአገልግሎት ዘመኑ እግዚአብሔርን ፊት ለፊት ማለት ነው። ከአንድ ሰው እንኳ የአንድ ሰው አህያ እንኳ አልወሰድኩም አለ። አህያውን ያለ ትልቅ treasure ነው፣ ሀብት ነው በዚያ ዘመን። ግን ሙሴ እግዚአብሔርን ሲያናግረው ምን አለ? የአንድ ሰው አህያ አልወሰድኩም። በአገልግሎት ዘመኑ ምን አይነት የጽድቅ መንገድ ነው! ሙሴ ከአንድ ሰው ምንም ነገር አልወሰደም። ይሄ ነው በቃ leader ማለት፣ አገልጋይ ማለት እንደዚህ አይነት ነው። በድፍረት ከእግዚአብሔር ጋር confront የሚያደርግ። ከእግዚአብሔር ጋር እኮ ነው የሚያወራው ሙሴ፣ ከማህበረሰቡ ጋር አይደለም፣ ከ elders ከአለቆቹ ጋር እኮ አይደለም። እግዚአብሔርን ሲያናግረው ምን ያህል የጽድቅ ድፍረት እንዳለው የምታውቁት የአንድ ሰው አህያ አልወሰድኩም። ይሄ ነው በቃ አገልጋይነት፣ ይሄ ነው ስነ ምግባር። ስለዚህ ሙሴ ሲገባም ሲወጣም ስጋት የለበትም። እኔ በጣም የሚገርማችሁ እኮ ሙሴ ከማንም ሰው ጋር የተለየ ግንኙነት እንደሌለው፣ የማንንም ገንዘብ እንደማይወስድ፣ ከማንም ገንዘብ እንደማይጠይቅ የምታውቁት እኮ ሕይወቱ ይመሰክራል። ልክ ሙሴ ከቤት ሲመጣ ይላል መጽሐፍ፣ ወደ ድንኳኑ ሲመጣ የክብር ደመናው ይመጣል አለ። ሙሴ ወጥቶ ሲሄድ ደመናው ይሄዳል። ከሱ በፊት የአገር ሕዝብ እኮ ተሰብስቧል እና አሮን አሉ። የታል ደመናው? ምንድን ነው? ስነ ምግባር ነው። በነገራችን ላይ እኔ ልንገራችሁ በጣም ስለሚጠቅማችሁ፣ ከማንም ሰው ምንም ነገር እንደወሰዳችሁ አይወራባችሁ። ይሄ ትልቅ ስነ ምግባር ነው። ከማንም ምንም አትውሰዱ። እኔ ይኸውላችሁ ብዙ ጊዜ ምስክርነት ተናግሬ ብዙ ጊዜ ባለቤቴ ልጆች አያውቁም።
ወደ church የሚሄድበት የታክሲ ገንዘብ አጥቼ ብዙ ጊዜ ከ church ቀርቻለሁ። ብዙ ጊዜ መሄድ ፈልጌ እኮ ነው። አንዴ እንዳይመስላችሁ። ዩኒቨርሲቲ ስማር ዩኒቨርሲቲ የሚሄድበት ትራንስፖርት አጥቼ በእግሬ ሄጄ ከምሽቱ 3 ሰዓት 4 ሰዓት እቤት የገባሁበት ጊዜ ብዙ ነው። የሚሰጠኝ ሰው ስለሌለ አይደለም፣ አይደለም፣ አይደለም። የስነ ምግባር ጉዳይ ነው። ስነ ምግባር ይሄ እግዚአብሔር ያስቀመጠልን በቃል የተቀመጠ፣ ከዚያ ደግሞ አልፎ ማህበረሰቡ የሚፈልገው ባህሪ ነው። ሁሉ ሰው ይቀበላችኋል ንጹህ ከሆነ መንገዳችሁ። አንድ ሰው ጋር ግን error ከሰራችሁ ለእናንተ አይነገራችሁም እንጂ ውስጥ ለውስጥ ይወራል። አሁን ውስጥ ለውስጥ የሚወራባቸው አገልጋዮች አሉ፣ መድረክ ላይ እያገለገሉ። ምንድን ነው ትርፉ? እኔ አሁን ስለ እኔ እዚህ የምታወሩ ከሆነ አልመጣም። እኔ እዚህ church ለምን እመጣለሁ? ሲጀመር አልመጣም። እኔ ምንድን ነው፣ ሁልጊዜ dignity ያችሁን ጠብቁ። ማህበረሰቡ የሚፈልገው ባህሪ፣ ቤተሰብ የሚፈልገው ባህሪ፣ ጓደኞች የሚፈልጉት ባህሪ አለ። የቅርብ የሚባል ጓደኛህ ከአንተ የሚፈልገው ባህሪ አለ። ገንዘብ እንድትጠይቁ አይፈልግም። Develop ማድረግ አለብህ ያን character። ከአንተ ይቀበሉ እንጂ አንተ ለመቀበል ምንም ምክንያት መፍጠር የለብህ። ስነ ምግባር ማለት ይሄ ነው። ስነ ምግባር ይሄ ነው። Cost አለው፣ cost አለው። ያቆምኩት እዚህ ጋር ነው። ስነ ምግባር ማህበረሰቡ የሚፈልገውን ባህሪ መያዝ ነው። በሚቀጥለው ስንመጣ ከዚች እቀጥላለሁ።